ለዚህ ታላቅ አምላክ ክብር እንሰጣለን፣ ምስጋና እንሰዋለን፣ ውዳሴ ሃሌሉያ። አንድ ቀን እንደዚህ ስለምንሆን ከወዲሁ ጀምረን እንቀጥላለን። የዘላለም አምላክ ክብር ይገባሃል፣ ምስጋና ይገባሃል፣ ውዳሴ ይገባሃል፣ ስግደት ይገባሃል። እንገዛልሃለን፣ እንሰግድልሃለን። መላእክት የሚሰግዱልህ፣ ቅዱሳን ሁሉ የሚሰግዱልህ ጌታ ሆይ፣ እኛም አንድ ቀን በአንተ ፊት ቆመን ለአንተ ክብር እየሰጠን እንደዚችው የምንሰግድበት ቀን ይመጣልና እስከዚያ እየሰገድንልህ እንቀጥላለን። እንሰግድልሃለን፣ እንገዛልሃለን። ከዚህ በኋላ ለአንተ ብቻ ይሰገዳል፣ ለአንተ ብቻ ክብር ይሰጣል። ምድር እግዚአብሔርን በማወቅ ትሞላለች የተባለው ቃል ተፈጽሞ በየአደባባዩ ትመለካለህ። ክብር ምስጋና ለስምህ ይሁን። ስግደቱን ተቀበል፣ ክብሩን ተቀበል። አምልኮ፣ ስግደት፣ ውዳሴ ለአንተ ይሁን። ከፍ በል በጌታ በኢየሱስ ስም ይሁን። በዚሁ ቆመን በል።
ሁላችንም እንኳን ለዛሬ ኢየሱስ ክርስቶስ ለሚከብርበት ታላቅ በዓል አደረሰን እላለሁ። ይሄ በቁጥርና በዓይን ለመታየት የሚያዳግተው ሕዝብ በጣም ከሌላው የሚለየው የሚያመልከው አምላክ ደባል ስለሌለው ነው። ይህን አምላክ ብቻውን ይመለካል፣ ብቻውን ያድናል፣ ብቻውን ይፈውሳል፣ ብቻውን ይከብራል፣ ብቻውን ይመጣል፣ ብቻውን ይዞን ይሄዳል። ሃሌሉያ! በምድር ላይ ብዙ ንግስ አለ፣ ብዙ በዓላት አለ። ነገር ግን አማልክት በመተባበር ይነግሳሉ። የኛ ኢየሱስ ክርስቶስ የሐዋርያት አምላክ በዚህ አደባባይ ሶዶ ከተማ ብቻውን ይነግሳል። እስቲ ብቻውን አንድ ጊዜ እናንግሰው። ሃሌሉያ፣ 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 ክብር ለኢየሱስ። ብቻህን በዙፋን ለተቀመጥከው፣ አሁን ሶዶ ላይ እየከበርክ ስላለው፣ እያየን ስላለ ኢየሱስ ደስ ይልሃል። እስቲ አሁንም እናክብረው።
የተመሰገነ ይሁን። እግዚአብሔር ባሪያውን አስነስቶ ስለሚሰራው ስለሰጠው እግዚአብሔር ይመስገን።
አንድ እግዚአብሔር ቃል አነባለሁ። ስለተሰጠኝ ዕድል ኢየሱስን አመሰግናለሁ። የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 2 ላይ የእግዚአብሔር ቃል
እንዲህ ይላል። ቅድም በመግቢያው ቢሾፕ እንደተናገሩት ያንን መልእክት ነው የሚሰማኝና ኢሳይያስ ምዕራፍ 2 ላይ የእግዚአብሔር ቃል ከቁጥር 10 ምን ይላል መሰለህ? ሁለት ጥቅስ አነባለሁ። ኢየሱስ ይመስገን። ምዕራፍ 2 ቁጥር 7 ላይ ምድራቸው በብርና በወርቅ ተሞልታለች፣ ለመዛግብታቸውም ፍጻሜ የለውም። ምድራቸውም ደግሞ በፈረሶች ተሞልታለች፣ ለሰረገሎቻቸው ፍጻሜ የለውም። ምድራቸው ደግሞ በጣዖታት ተሞልታለች፣ ጣዖታቸውን ላደረጉት ለእጃቸው ሥራ ይሰግዳሉ። ታናሹም ሰው ዝቅ ብሏል፣ ጨዋውም ተዋርዷል፣ ኃጢአተኛውም ይቅር አትበላቸው። ከእግዚአብሔር ማስደንገጥና ከግርማው ክብር የተነሳ ወደ ድንጋይ ዋሻ ግባ፣ በመሬትም ውስጥ ተሸሸግ። ከፍ ያለችውም የሰው ቃኝ ትዋረዳለች፣ የሰዎችም ኩራት ትወድቃለች። በዚያም ቀን እግዚአብሔር ብቻውን ከፍ ከፍ ይላል።
Masqaliyaa
ሃሌሉያ! እግዚአብሔር ከፍ ከፍ ማለቱን እያሳየ ነው። እግዚአብሔር የለም ብለው በአሜሪካን ሀገር ካሊፎርኒያ የነደደውን እሳት አይታችኋል። እግዚአብሔር አለ። አለ የምትሉ አለ። እግዚአብሔር የለም የሚሉትን እያሳየ ነው። በእሳት እየቀጣ ነው። እዛ ስብሰባ ላይ ሁላችሁም እንዳያችሁ አንዲት ሴት ንግግር ስታደርግ እዚህ ከተማ ለእከሌ ይሄን ያህል ንብረት አለው፣ ሰማይና ምድርን ለፈጠረ ለእግዚአብሔር ግን እዚህ ከተማ ቦታ የለው፣ ከተማ የለው፣ ንብረት የለው ያለውን የሰማ እግዚአብሔር ከ2 ቀን በኋላ የሰደደውን ሰደድ እሳት አይታችኋል። እስኪ አለ ብላችሁ የምታምኑ አለ። እግዚአብሔር ብቻውን ከፍ ከፍ ይላል። ይህ ጉባኤ እግዚአብሔር ብቻውን ያለው ከፍ ለማድረግ የተሰበሰበ ጉባኤ።
ልቤ ተነክቶ ነው የሚዘምረው፣ ከሆንኩት በላይ እንዲህ መሆኑ፣ ከሆንኩት በላይ እንዲህ መሆኑ። አዲስ በአዲስ እገኛለሁ፣ ታላቅነቱ ክብሩን እያየሁ፣ ታላቅነቱ ክብሩን እያየሁ። የክብር ንጉሥ ኢየሱስ ቤቱን በእልልታ በእልልታ። የክብር ንጉሥ ኢየሱስ ቤቱን በእልልታ በእልልታ። የክብር ንጉሥ ኢየሱስ ቤቱን ጭብጨባ ጭብጨባ። የክብር ንጉሥ ኢየሱስ ቤቱን ሽብሸባ ሽብሸባ። በራሱ ላይ የተጫነበት አቤት ጽድቅና ታማኝነት፣ ቅዱስ ይሉታል
ጌታ ኢየሱስ ይባረክ። ቃሉን ጥቂት አነባለሁ። የሰራዊት ጌታ የእግዚአብሔር ቀን በትዕቢተኞችና በኩራተኞች ሁሉ ላይ ከፍ ባለው ሁሉ ላይ ይሆናል። እርሱም ይዋረዳል። ደግሞም በረጅሙ ከፍ ባለው በሊባኖስ ዝግባ ሁሉ ላይ፣ በባሳንም ዛፍ ሁሉ ላይ፣ በረጅሙም ተራራ ሁሉ ላይ፣ ከፍ ባለው ኮረብታ ሁሉ ላይ፣ ሃሌሉያ፣ በተመሸገው ቅጥር ሁሉ ላይ፣ በተርሴስም መርከብ ሁሉ ላይ፣ በሚያማምሩ ጣዖታት ሁሉ ላይ ይሆናል። ሰውም ሁሉ ይዋረዳል፣ የሰውም ኩራት ይወድቃል። በዚያ ቀን እግዚአብሔር ብቻውን ከፍ ከፍ ከፍ፣ እስኪ ከፍ ከፍ በሉ።
ጌታ ኢየሱስ ይባረክ። ይህንን ሰላም የሰጠ አምላክ እስቲ እጆቻችንን ዘርግተን የሰላሙን ባለቤት የሰላሙን አምላክ ጌታ ኢየሱስን አሁንም በምድሪቱ ላይ፣ በአገራችን በኢትዮጵያ ላይ፣ በአፍሪካ ላይ፣ በአውሮፓ ላይ እውነተኛው የእግዚአብሔር ሰላም፣ እኔ የምሰጣችሁ ሰላም ዓለም የሚሰጠው ሰላም አይደለም ያለ አምላክ እስቲ እጆቻችሁን ዘርግታችሁ ወደ ሰሜን ሰላም፣ ወደ ደቡብ ሰላም፣ ወደ ምስራቅ ሰላም፣ ወደ ምዕራብ ሰላም፣ የሰላም ባለቤት ኢየሱስ በዚህ ምድር ላይ፣ በዚህ አገር ላይ፣ በዚህ ሕዝብ ላይ፣ በዚህ ከተማ ላይ ይክበር የምትሉ በታላቅ ድምፅና እልልታ ክብር ክብር!
አመጣው ለጌታዬ ለታላቅነቱ ክብር ብዬ እልልታ አመጣው ለጌታዬ ለታላቅነቱ ክብር ብዬ አመልካለሁ፣ ድሉ የኔ ነው። አመልካለሁ፣ ድሉ የኔ ነው። አመልካለሁ፣ ድሉ የኔ ነው። አመልካለሁ፣ ድሉ የኔ ነው።
ኢየሱስ ይባረክ። አባቶች ሲመኙት ሲጸልዩ ዘመናቸውን በሙሉ ዋጋ የከፈሉበትን በእኛ በልጆቻችን ዘመን የፈጸመውን አምላክ እስቲ አሁንም በታላቅ ድምፅ ሃሌሉያ! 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 እግዚአብሔር ይመስገን። በዚህ ቦታ ላይ እግዚአብሔር ፈቃዱ ሆኖ ይሄ ከተማ በሙሉ፣ የደቡብ ክልል በሙሉ የኢየሱስ ክርስቶስን ሰላም እንዲደርሰው ስለ ሰላም እናገራለሁ። መጽሐፍ ቅዱስ ለክፉዎች ሰላም የላቸውም ይላል። እኛ ግን አምላካችን የሰላም አምላክ ስለሆነ ሰላም ስለሰጠን እስቲ ተባረክ በሉት። ኢየሱስ ይባረክ። ኢሳይያስ ምዕራፍ 66 ላይ እግዚአብሔር እንዲህ ይላል፣ እነሆ ሰላሜን እንደ ወንዝ የአሕዛብንም ክብር እንደሚጎርፍ ፈሳሽ እመልስላታለሁ ያለው ቃል ኪዳኑ ይመለስላታል። ለቤተ ክርስቲያን ሰላሟን እንደ ወንዝ ያበዛል። የኢትዮጵያን ምድር፣ የአፍሪካን ምድር በሐዋርያት ወንጌል ምክንያት የእግዚአብሔር ቃል ሲናገር የሰላምን መንገድ አያውቁም፣ በአካሄዳቸው ፍርድ የለም፣ መንገዳቸውን አጣመዋል፣ የሚሄዱበትን ሁሉ ሰላምን አያውቁም ይላልና እስቲ እጆቻችንን ዘርግተን እባክህ ጌታ ኢየሱስ ለምድሪቱ ሰላም፣ ለሀገራችን ሰላም፣ ለአፍሪካ ሰላም፣ ለኢትዮጵያ ሰላም፣ እስቲ እዚህ ከተማ ላይ ያለ ሕዝብ ሁሉ በሰላም እንዲገባ በሰላም እንዲወጣ ይህ የሐዋርያት ወንጌል የሰላም ወንጌል ስለሆነ እናንተ ሰላም ያገኛችሁት በሐዋርያት ወንጌል ስለሆነ እስቲ በታላቅ እልልታ በታላቅ ምስጋና ስለ ሰላም።
Anera ikkare afeona, coye'yano baala xeesa afeona, lekkasi hundinni dareemmo, Yesuusi yaere yoleemmo. Anera isooti jiro'ya, seesi'ya biife xumilli'ya, isilla mine'ya hee'riro, digurtawa ani heeshsho'ya. Ani galata, ani galata, Yesuusa, ati ati ati
አንድ ጥቅስ ብቻ አነባለሁ። የእግዚአብሔር ቃል ኢሳይያስ 57 ቁጥር 19 ላይ የከንፈሮቼን ፍሬ እፈጥራለሁ፣ በሩቅም በቅርብም ላለው ሰላም ሰላም ይሁን እፈውሰውም አለው ይላል እግዚአብሔር። እስቲ ሰላም ይሁን፣ ፈውስ ይሁን፣ ታምራት ይሁን፣ ድንቅ ይሁን፣ ምልክቱ ይታይ። እስቲ ሰላም ይሁን ብሏል እግዚአብሔር። ሰላም። ጌታ ኢየሱስ ይባረክ።
ኢየሱስ ይባረክ። አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ከቁጥር 10 ያለውን የእግዚአብሔርን ቃል አነባለሁ። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩላችሁ ነቢያት አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተመሰከረ ይላል። ጌታ ኢየሱስ ይባረክ። አንድ አዲስ ነገር ወደ ነፍሳችን ገብቷል። ቢሾፖች እዚህ ታላላቅ የእግዚአብሔር ሰዎች ያልጠበቁት ያላሰቡት አንድ 5 6 ዓመት ወዲህ ወደ ነፍሳችን የገባ ከሰማይ የመጣ ከጥንት ከዘላለም ከነቢያት የተነገረ እነሱ ያልተጠቀሙት ለእኛ የተናገሩት ወደ ነፍሳችን ስለገባ ከሰማይ ስለመጣ ስለ አዲስ ራእይ ኢየሱስን ተባረክ። አሁን ወደ ሐዋርያት ወደ ኮንፈረንሳችን እንሂድ ማለት ብቻ ሳይሆን በተለይ በደቡብ ላይ መጽሐፍ ቅዱስም በደቡብ እንዳሉ ፈሳሾች አቤቱ ምርኳችንን መልስ ይላል። አንድ ዓለምን የሚያረካ ምንጭ ከደቡብ እንደሚመነጭ የእግዚአብሔር ተስፋ ቃል ኪዳን ሆኗልና አሁን ወደ ኮንፈረንስ እንሂድ ማለት ብቻ ሳይሆን የሐዋርያት ቤተክርስቲያን ያመነ ምእመን ሁሉ ሰልፍ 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 ያመልጠኛል፣ ሰልፍ ያመልጠኛል የሚል ነገር ልክ ኮንፈረንስን እንደምንጠማ ሁሉ ይህን የምድር የእግር ጉዞ የሰላም ሰልፍ የወንጌል ሰልፍ እንድንጠማ ወደ ልባችን ያመጣልን አምላክ ኢየሱስ ተባረክ፣ ተባረክ። ይሄ በነቢያት የተነገረ ነው። እኛ ያላሰብነው ነው። ቢሾፕ ዳዊት ያላሰቡት ነው።
ቢሾፕ ብርሃኑ ያላሰበው ነው። እዚህ ያሉት ታላላቅ አባቶቻችን ያላሰቡት ነው። ኢየሱስ በዘላለም እቅዱ ውስጥ ያስቀመጠው ነው። ወንጌል በአደባባይ፣ ኢየሱስ በአደባባይ እንዲህ ፖሊስ ታዞ፣ መንግስት አዞ፣ ምድሩ ሰላም ሆኖ፣ ከተማው ሰላም ሆኖ፣ ኢየሱስ የሚመለክበት፣ ኢየሱስ በአደባባይ የሚነግስበት፣ በደስታ የናፈቅነውን በቀን በሰላም ያደረሰን አምላክ እስቲ እልልታ የምታውቁ፣ ጭብጨባ የምታውቁ፣ ዝላይ የምታውቁ እየዘለላችሁ ለኢየሱስ ክብር ክብር። Ane kushiya qaaxxiiddi doonaa dooyi ililiiddi Yesuusawu bonchchuwa immana.
Bisho bishotu gi issibay tawu siyettiis. Ane nu Xoossay hachchi ano, galataa ano, bonchchuwa ano. Ane tanaara issippe kushiya denttidi qassi gi shabashaboos. Hagawu zaaridi hekko hekko mule biittaa
ሌላ አምላክ አይመለክ። ይኸው እጆቻችን በሙሉ ላንተ ይነሱ። ምላስ ሁሉ እልል ይበልለት ለዚህ አምላክ። ሌላ አምላክ ስግደት አምልኮ አይቀበል። ይኸው ይውለበለብ ባንዲራ ሁሉ፣ የአንድ አምላክ ባንዲራው ይውለበለብ፣ ይታይ፣ ክብሩ ይታይ፣ ኃይሉ ይታይ፣ ምሕረቱ ይታይ፣ ቸርነቱ ይታይ። ይመለክ፣ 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 ይመለክ።
እግዚአብሔር ነገሠ ክብርንም ለበሰ ይላል። እግዚአብሔር እየነገሠ ስላለ፣ ስሙም በምድር ላይ እየነገሠ ስላለ፣ እዚህ የተሰበሰባችሁ ቅዱሳን እስቲ እንደው የሃሌሉያ ድምፅ አይነስ። ሃሌሉያ! በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶችም ላይ ከፍ ከፍ ይላል። ይህ አንድ አምላክ፣ ይህ እውነተኛ አምላክ፣ ይህ እውነተኛ ወንጌል ከፍ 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 ያለ ስለሆነ እስቲ አመስግኑት። ሃሌሉያ! ሰውን ለማሳየት አይደለም፣ የአንድ አምላክን ክብር ለማንጸባረቅ፣ ስሙን በምድር ላይ ለመጥራት፣ ሌሎች አማልክት በምድር ላይ እንዳይነግሱ ሰማይና ምድርን የፈጠረው ይህ ታላቅ እግዚአብሔር በዚች ምድር ላይ እንዲነግስ ክብሩን ለማሳየት ነው። ጌታ ኢየሱስ ይባረክ። አንድ ነገር እናገራለሁ። ሐዋርያት ሥራ ምዕራፍ 4 ከቁጥር 14 ላይ 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች ሌላ የለም። ጌታ ኢየሱስ ይባረክ። አንድ የሚያድን አምላክ አለ። ዘካርያስ ላይ እንደተጻፈ እግዚአብሔር በምድር ሁሉ ላይ ይነግሣል። በዚያን ጊዜ እግዚአብሔር አንድ ስሙም አንድ ይሆናል የተባለው የሚያድን ስም፣ ሕይወት የሚሰጥ ስም፣ አጋንንትን የሚያወጣ ስም፣ የአምላክ ስም ኢየሱስ ነው። እችን ምድር ለመፈወስ፣ የሰውን ሕይወት ለማዳን የተሰጠ፣ ከሰማይ በታች ከምድር በላይ የተሰጠ ስም ኢየሱስ ነው። እናንተ ወገኖች፣ ወንድሞች፣ ኑ በዚህ ስም መዳን ለማግኘት እንጠራለን። እዚህ ታላቅ ጉባኤ ተደግሷል። የስሙን ክብር ለማየት፣ ከበሽታ ለመፈወስ፣ መዳን ለማግኘት የተሰጠ ኢየሱስ ነው። እስቲ አፍ ያለው ሁሉ ኢየሱስ እያለ ይጥራ። የሚያድን አምላክ ኢየሱስ ነው። ስለዚህ በዚህ ስም መዳን አለ። ኑ። በዚህ ስም ለመጠመቅ ኑ። የዘላለም ዕረፍት ለማግኘት ኑ። የኃጢአት ስርየት ለማግኘት ኑ። የዘላለም መንግሥትን ለመውረስ ኑ። እግዚአብሔር በዚች ምድር ላይ እንዲነግስ እንዲነግስ። ንገስ፣ አንተ ብቻህን ንገስ። ሌሎችን አማልክትን በሙሉ ያከሳቸዋል ተብሎ እንደተጻፈ ሌሎችን አማልክቶችን በሙሉ እንድታከሳቸው ጌታ ኢየሱስ፣ ሌሎች አማልክት እንዳይጠሩ፣ ሌሎች አማልክት እንዳይመለኩ፣ መሠዊያዎቻቸው ሁሉ እንዲፈርስ አንተ ብቻ ኢየሱስ። እስቲ ኢየሱስ እያላችሁ ጥሩ። ኢየሱስ ልትፈርድ የምትመጣ፣ ልታድነን የመጣ፣ አሁንም ለፍርድ የምትመጣ፣ ለሰው ልጆች ኢየሱስ አንተ ብቻ ንገስ፣ አንተ ብቻ ክበር፣ አንተ ብቻ ንገስ። አዳኝ አንተ ነህ፣ ሕይወት አንተ ነህ፣ ሰላም አንተ ነህ፣ መድኃኒት አንተ ነህ። ሰው ልጆችን የምታድን አምላክ በዚች ከተማ ላይ ንገስ፣ ክበር። ለአንተ አደራ እንሰጣለን።
ኢየሱስ ይባረክ። አሁን ጉዞ ስናደርግ ሁላችንም እንነሳለን። ወላይተኛ i guyyeegaa, i sinttaagaa ubbay ቢሾፖችና ታላላቅ ቄሶች ከፊት ለፊት ተቃቅፈን ሌሎች ካህናት ቀደሙ፣ ሌዋውያን ተከተሉ ይላል። ስለዚህ እንደዛ እንሄዳለን። Ishito ane kushiya denttite, እጆቻችሁን አንሱ ወደ ሰማይ። Hagaa katamaa xalahiyawu yedda giite, yedda giite Yesuusa sunttan. Yaa haa simmidi yedda hagaa katamaa. Yedda Yesuusa sunttan worddo goyno yedda, yedda xalahiyaa yaa haa kushiya miccite. Yedda hagaa katamaa, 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 yedda hagaa